አይናቸው ወዲህ ማማተር ከጀመረ ሰነባብቷል። ሀገሬ ትናፍቀኛለች ያሉት ገና ሚሊኒየሙ በጠባ ማግስት ላገኟት ጋዜጠኛ ነበር። በአይነ ህሊናዬ እየመጣ ትዝታው አንዳንዴ እንቅልፍ ይነሳኛል ብለዋት ነበር። ታዲያ ዛሬ የልደቱ አያሌውን ወደ ሀገር ገብቼ የሽብርተኝነት ክሴን ለመሟገት ዝግጁ ነኝ ማለት ሲሰሙ ስልክ ደውለውለታል። አብረን እንግባ ሊሉት ይሆን ወይስ እንዳይሄድ ሊመክሩት? የስልክ ምልልሳቸውን እናደምጣለን። ውድ የሀገሬ ልጆች፣ ይህ ታሪክን እየሳቁ ፖለቲካን ዘና እያሉ የሚረዱበት ልዩ አገልግላችን ነው። ከዚህ ቀደም ኮሎኔል መንግስቱ ከጠቅላይ ሚኒስትር አብይ ጋር ያወሩበትን መሰናዶ ከ400,000 በላይ ቤተኞቻችን አይተው ወደውት ይደገምልን ባሉት መሰረት ዛሬ እንዲህ ተዘጋጅተናል። መልካም ቆይታ። ሃሎ
ጓድ ልደቱ።
አቤት።
እንዴት ሰንብተሃል?
ፈጣሪ ይመስገን። ማን ልበል?
ይሄ ድምፅ ጠፍቶ ነው?
ይቅርታ አላወቅኩትም።
ስማ፣ የዛሬን አያደርገውና ይሄ ድምፅ አዲስ አበባ ላይ ሲሰማ ኢሊባቡር የተቀመጡ ሰዎች ይቆሙ ነበር። ቀልደኛ ኖት። For that matter የነገርኩ ቀልድ አልነበረም።
እና የምሮትን ነው?
አዎ፣ የእኔ ድምፅ የስንቱን ወንድ ነኝ ባይ ሱሪ እንዳበላሸ አንተም ታውቀዋለህ።
ማን ነኝ ነው የሚሉት?
የህብረተሰባዊት ኢትዮጵያ መሪ ኮሎኔል መንግስቱ ኃይለማርያም ነኝ።
እንዴ ጓድ፣ እውነት እርሶ ኖት?
በእርግጥ አሁን ኮሎኔልም መሪም አይደለሁም። For that matter አዛውንት መንግስቱ ልትለኝ ትችላለህ።
እንዴት ሆኖ? ስጋ እንጂ ልብስ እኮ አያረጅም ኮሎኔል።
ልክ ብለሃል። እንደው ከትግል ርቄ ስለቆየሁ ያረጀው መሰለኝ እንጂ ልክ ብለሃል። ልብ አያረጅም።
ታዲያ ምን እግር ጣሉ? ስልኮን አልጠበቅኩም ነበር።
አዎ፣ ምን መሰለህ፣ እንደው እዚህ ኢንተርኔት ላይ አንድ ነገር ሲወራ ሰምቼ እውነት ነው ወይ፣ ልደቱ ወሰነ ወይ፣ ይሄ ሰውዬ አበደ ወይ ብዬ ልጠይቅ ነው አደዋወሌ።
ምን ሰሙ ኮሎኔል?
የሽብርተኝነት ክስህን ልትቀበል ሀገር ቤት ልትገባ ወስነሃል የሚባለው እውነት ነው?
አዎ ኮሎኔል፣ እውነት ነው።
እና ወስነሃል?
አዎ ወስኛለሁ።
እንዴት ተወሰነልህ ልደቱ?
ትግልና ሽሽት እኮ አብሮ አይሄድም ኮሎኔል።
አሽሙር መሆኑ ነው። በሾርኒ እያጠቃኸኝ ነው ጓድ ልደቱ።
አረ በጭራሽ ኮሎኔል፣ እንዴት እንደዛ አሰቡት?
አይ፣ እንደው ትግልና ሽሽት አብሮ አይሄድም ስትል አንተ ሸሽተሃል፣ ፈርጥጠህ ነው የወጣኸው ልትለኝ የፈለግክ መስሎኝ ነው። እንደዛ አላሰብኩትም ኮሎኔል። እኔ የምሄደው ፍትህን ፍለጋ ነው። እዚህ አላገኘሃትም?
ማንን ኮሎኔል?
ፍትህን።
አይ፣ እዛ ያለችውን ፍትህ ፍለጋ ነው የሚሄደው።
For that matter የኔም ጥያቄ እሱ ነበር። እንዴት ደፍረህና ቆርጠህ ፍትህን ፍለጋ ለመሄድ ወሰንክ? እኔ እኮ ሳመነታ ይኸው በሰው ሀገር መቀበሬ ነው።
እኔ በልጅነቴ የገባሁት ቃል ኪዳን አለብኝ ኮሎኔል።
የምን ቃል ኪዳን?
የትግል ቃል ኪዳን።
እሱማ እኮ እኛ ደርጎችም ቃል ኪዳን ነበረን።
እኔ ለራሴ ነው ቃል የገባሁት።
For that matter ከትግል ጓዶችና ከራስ ጋር የምትገባው ቃል ኪዳን ይለያያል ማለት ነው።
ይሆናል። እኔ ገና በለጋ ዕድሜ በሰላማዊ ትግል ሀገሬን ለመለወጥ ለራሴ ቃል ገብቻለሁ። ይህን ቃል ደግሞ ከሕግ ሸሽቼ አላፈርሰውም።
እንደው ትንሽ ጀብደኛ የሆንክ አልመሰለህም?
በፍጹም ኮሎኔል፣ ይሄ ጀብዱ አይደለም፣ ቃል ነው።
For that matter አንዳንድ ሰዎች ልደቱ የመርህ ሰው ነው ሲሉ ሰማለሁ።
እውነት ነው ኮሎኔል፣ የመርህ ሰው ነኝ።
አይ፣ አንዳንዶቹ ደግሞ ልደቱ በሞቀበት ነው ይሉሃል።
እንግዲህ ሁሉም ሰው ይውደደኝ አይባል ነገር።
አሁን እኔ ደወልኩልህ እንዴት ነው? አብረን እንሂድ ወይ ልልህ ነው።
ወዴት ኮሎኔል?
ወደ ኢትዮጵያ ነዋ።
ይሻላል።
ይሻላል ማለት ኢትዮጵያ የኔስ ሀገር አይደለችም እንዴ? እኔስ ወደ ሀገር ቤት መግባት አያምረኝም? ያምረኛል እኮ ልደቱ። እንዴት ወዴት ትለኛለህ? መንግስቱ ነው አንገቱን አንቆ ያመጣው እንዳይባል ፈርተህ ነው?
አረ በፍጹም ኮሎኔል፣ ለእኔማ አብረን ብንገባ ክብር ነበር።
ግን ምን ጓድ ልደቱ?
ግን መጀመሪያ እርሶ ከመሪዎቹ ጋር ቢወያዩ አይሻልም?
ይሻላል
ይመስለኛል ኮሎኔል። እስቲ ተወያዩና ይቅርታም ሊደረግልዎ ይችላል።
እሱማ እኛ ለትግል አንገባ ለጡረታ እንጂ።
እንደው ድፍረት ካልሆነብኝ አንድ ጥያቄ ልጠይቆ ኮሎኔል።
ጠይቀኝ።
ከሀገር እንዴት ወጡ? እንደው እውነቱን ቢነግሩኝ።
ልንገርህ እንግዲያው ምን መሰለህ፣ ብላቴ የዩኒቨርሲቲ ተማሪዎች ለመዋጋት ስልጠና ላይ ናቸው። አንድ ጊዜ መሰናዶን ጎብኝቼ ከገቡ ወዲህ አላዩአቸውም። ስለዚህ ብላቴን ለመጎብኘት ተነሳው። በዚያው አንድ ነገር አሰብኩ፣ በሚስጥር ኬንያ ለመሄድ። ይህም አስፈላጊ ያልሆነ ግምት ተሰጥቶት ወሬ እንዳይዛባና እንደዚህ ሄዶ ነበር እንዳይባል ጥንቃቄ በማድረግ በጣም ከተወሰኑ ሰዎች በስተቀር ማንም ሰው እንዳይሰማ ወሰንኩ። ጠዋት በ2 ሰዓት ወደ ብላቴ በረርኩ። ከቦሌ የተነሳሁት ከጠዋቱ ልክ 2 ሰዓት ላይ ነው። ቡፋሎ በተባለ አነስተኛ አውሮፕላን ነበር የበረርኩት። 5 ሰዓት ኬንያ ናይሮቢ ደረስኩ። መሬት መውረድና በማንም መታየት አልፈለግኩም።
አምባሳደሩ እንዲመጣ ብጠይቅ የለም፣ ኡጋንዳ ሄዷል፣ የፖለቲካ አታሼው ብቻ ነው ያለው አሉኝ። እሱን አስጠርቼ ፕሬዝዳንት አራፕ ሞይን እባክዎ በጣም ጥብቅ ለሆነ ጉዳይ ለአጭር ጊዜ ላነጋግሮ ትፈልጋለሁና ሲቻል እዚህ ኤርፖርት ያለዚያም ቤተ መንግስቶ ያነጋግሩኝ ብለህ ንገር ብዬ ላኩት። የፖሊስ ኮሚሽነሩን ላኩና አውሮፕላኑ ስር ተጠግቶ ተቀበለኝ። ወረድኩ። ምንም ግርግር ሳይበዛ ቤተ መንግስታቸው ተቀበሉኝ። ደነገጡ። ምን ነው፣ ምን ተፈጠረ አሉ። በእርግጥ የኢትዮጵያን ሁኔታ ምዕራቡ እያራገበ ስለነበር እነሱም ለነገሩ ባዕድ አልነበሩም። ያመጣኝን ጉዳይ አስረዳኋቸው። ታሪካዊ ጠላቶቻችን የበቀል እርምጃ እየወሰዱብን ነው። እኛ ብንረታ የሚቀጥለው ኢላማ እናንተ ናችሁ። አሁን በዚህ ሁኔታ ላይ እንገኛለን። ስለዚህ መሳሪያ በሞምባሳ በኩል በሚስጥር እንዲገባልን ሁኔታውን እንዲያመቻቹልንና ለዚህም የሚያስፈልገውን እንዲመክሩኝ ነው የመጣሁት አልኳቸው። ግድ የለም፣ በምንችለው መንገድ ሁሉ እንተባበራለን፣ ግን እንዳው አዲስ አበባንም መመከት አልተቻለም እንዴ አሉኝ። እኔም ባለቀ ጉዳይ ላይ ነው እንደሚያማክረኝ እንዳይሉና ሁኔታው ተስፋ አስቆራጭ ደረጃ ላይ አለመድረሱን ለማረጋገጥ ትግላችን አዲስ አበባን መከላከል ሳይሆን ምጽዋ ወደባችን ተይዞብናል፣ አሰብ ደግሞ አስጊ ሁኔታ ላይ ወድቋል። ብዙ ከውጭ የምንጠብቃቸው ነገሮች አሉ። በአውሮፕላን ለማስገባት ብንጠይቅ አልተቻለም። በባህር ካልሆነ አናቀርብም አሉን። በጅቡቲ በኩል ለማስገባት ጅቡቲዎቹ ዞሮ ዞሮ የአረብ ሊግ አባል ስለሆኑ የሚሆነው አይታወቅም ብዬ ሰግቼ ነው። እናንተ ግን የምናምናችሁ ወዳጆቻችን ናችሁ። በእናንተ የነጻነት ትግል ወቅት የኢትዮጵያ ሕዝብ ያደረገውን እርዳታ በማሰብና በመልካም ጉርብትና ያሳለፍነው ጊዜ ያተረፈልንን የወዳጅነት ስሜት በመተማመን ነው ወደ እርሶ የመጣሁት አልኳቸው። በጣም አዘኑ። ግድ የለም፣ የሚቻለውን አደርጋለሁ አሉኝ። ከዚያ ልሄድ ስነሳ ሻይ ሳትጠጣ አትሄድም አሉኝ። አረ ግድ የለም እቸኩላለሁ ብልም ሻይ ጠጥተህ ነው የምትሄደው፣ ግድ የለም ትደርሳለህ አሉና እሺ ብዬ ሻይ እየጠጣን ሳለ አንድ መልእክተኛ መጣና አንድ ነገር ቀስ ብሎ ነገራቸው። ምን እንደሆነ አልገባኝም። ለካስ በአዲስ አበባ ሬዲዮ ስልጣን በፍቃዴ ለቅቄ የመሄዴ ነገር ተነግሮ እሱን ሪፖርት እያደረገላቸው ነው። ሁኔታውን ከሳቸው አፍ ሰማው። በፈቃዴ ስልጣኔ ለቅቄ መሄዴን አራፕ ሞይ ነገሩኝ። ገረመኝ። አራፕ ሞይን ሌላ ነገር ልጠይቅዎት ነው አልኳቸው። ምን? አንድ አውሮፕላን እዘዙልኝና ቻይና ልሂድ። ነገሩ ከበድ አለባቸው መሰለኝ። ቆይ ትንሽ ጊዜ ስጠኝ እስቲ ጠብቀኝ አሉና ሚኒስትሮቻቸውን ለማማከር ሄዱ። ኬንያ መቼም ችግር ያለበት ሀገር ነው። ሚኒስትሮቻቸው ሁሉ በሙስና የተዘፈቁ corrupted የሆኑ ናቸው። ግማሹ የእንግሊዝ ግማሹ የአሜሪካ አሻንጉሊቶች ናቸው። ብዙ ሰዓት ቆዩ፣ አስጠበቁኝ። አረ እኔ ጊዜ የለኝም፣ ያለሁበት ሁኔታ አጣዳፊ ነው፣ እባክህ ሂድና ንገርልኝ አልኩት አንዱን። ተመልሰው መጡ። አራፕ ሞይ በዚያን ጊዜ ውስጥ ለካ ከአሜሪካኖቹ ጋር ግንኙነት አድርገው ኖሯል። ይኸው መንግስቱ ኃይለማርያም መጥቶ እኔ ጋ ነው ያለው፣ በመሃል ደግሞ አዲስ አበባ ከስልጣን መውረዱ ተነግሯል ብለው ለአሜሪካኖቹ አሳውቀው ምክር ተሰጥቷቸው ነው ወደ እኔ የመጡት። አዝናለሁ ወንድሜ፣ አልቻልኩም። እንዴት? ምንድን ነው ችግሩ? አይ አልቻልኩም። አንድ አውሮፕላን የኢትዮጵያ አብዛኛው ክልል አልተያዘም። የ70 ሚሊዮን ዶላር መሳሪያ አለን። ይህ መሳሪያ ወሳኝነት አለው። ጦርነቱን ለማክተም የሚያስችለን ሁኔታ ይፈጥርልናል። ቻይኖቹን በግንባር ቀርቤ ማስረዳት ይኖርብኛል። በመልእክት የሚሆን ነገር አይደለም። ጊዜ የለኝም። እምነት ይጣሉብኝ። No, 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 no፣ የእምነት ጉዳይ አይደለም። አሜሪካኖቹ ሰምተዋል። በምን መንገድ ነው እነሱ የሚሰሙት? ያንተ መውረድ በዓለም ዜና ማሰራጫዎች ድሮ ናኝቶ የለም እንዴ አሉኝ። አማከሯቸው እንዴ ብላቸው፣ አይ አላማከርኳቸውም፣ ብቻ ሰምተዋል። እና መንግስቱ ኃይለማርያም ለሚያቀርበው ጥያቄና ሐሳብ ተባባሪ መሆን ማለት የእኛን ብሔራዊ ጥቅም መቃወም ማለት ነው ብለውኛልና እኔ ለራሴ ብዙ ችግር ያለብኝ ሰው ነኝ፣ ይሄንን ተረዳልኝ አሉኝ። ሰውየው እንደ ከዱኝ በአሜሪካኖች ቁጥጥር ስር መሆናቸው ገባኝና እንግዲያው ጓድ ሙጋቤ ጋር በአስቸኳይ እንድደርስ ትራንስፖርት ልትሰጡኝ ትችላላችሁ አልኳቸው። ይህንንም ልማከርበት አሉና ሄዱ። አሁንም እዚያው ቅልጥ አሉ። ጊዜው መሸ። ምን ነው ጊዜ ፈጁብኝ ብዬ ብስጭት ብዬ ተናገርኩ። ትንሽ ከቁጥጥሬ ውጭ ሆኜ ነበር። የቢሮክራሲው ነገር ምን ምን ሲባል አቆይተውኝ በመጨረሻ አውሮፕላኑ ቀርቦልኝ ልሳፈር ስል ሻለቃ ደመቀ ባንጃው ቀረበና እኛ እንመለስ አለኝ። ለመመለስ ነፃ ናችሁ፣ ግድ የለም ብዬው ተሰነባብተን ተለያየን። እንግዲህ በዚህ መልክ ነው ከሀገሬ ወጥቼ የቀረሁት።
እንደናንተ እንኳ ለሕክምና ነው ብዬ አላለቃቀስኩም። እኛስ ወደን ነው ያለቀስነው፣ ሰሚ ብናጣ እንጂ። ለማንኛውም አሁን ስትገባ መንግስቱን ጠይቅልኝ። ዛሬስ ስለ መንግስቱ ኃይለማርያም ምን ታስባለህ በልልኝ። እኔ ሞቴን በሀገሬ ቢያደርገው እየጸለይኩ ነው። እስቲ ባክህ ተባበሩና ወደ ሀገሬ መልሱኝ።
ይቅርታ ኮሎኔል፣ እኔ እኮ አካሄዴ ወደ ቅሊንጦ ነው። 4 ኪሎ ማን ያደርሰኛል ብለው ነው።
ወይ ወንድሜን፣ ለካ አንተ ታሳሪ ነህ። በል መልካም ሁሉ ይግጠምህ። For that matter እኔም ከገባው እየመጣው ጠይቅሃለሁ። ውባንቺ የምትሠራው ፍርፍር የዋዛ እንዳይመስልህ፣ እሱን ይዤ ጠይቅሃለሁ።
አመሰግናለሁ ጓድ፣ ሰላም ይሁኑ። ቻው።